አይነ ስውርን ደግሞ አይን አብርቶ መጣላችሁ አላቸው። ምን ይሆን የዛ ልብስ ሚስጥር ነው? አንድ የተቸገረ የነቢጤ ድሃ ሰው ወደ ረሱል ሰለላሁ ዐለይሂ ወሰለም ቤት መጣና ልብስ እንዲሰጡት ጠየቀ። በሰዓቱም አይሻ ባለቤታቸው አይሻ ስለነበረች እንድትሰጣቸው ነገሯት። አይሻም አንድ ልብስ አንስታ ሰጠችው። ሰውየው ግን አልፈልግም አለ። ሌላ ልብስ ቀየረችለት። ይህንንም አልፈልግም አለ። ሶስተኛ ቀየረችለት። ያንንም አልፈልግም አለ። እኛ ብንሆን ምን እንል ነበር? የድሃ ቀበጥ የተሰጠህ አትወስድም አይደል? እሷ ግን ምን አለችው? ታዲያ የትኛውን የፈለግከው ስትል ጠየቀችው። ይህ ሰው ምን አለ? ያ ትላንትና ረሱል ሰለላሁ ዐለይሂ ወሰለም ለብሰውት የነበረው ያን ውብ ልብስ ነው የምፈልገው አላት። ደነገጠችና ምን አለችው? ላ ይሄማ አይሆንም፣ ይሄ ረሱል ሰለላሁ ዐለይሂ ወሰለም በጣም የሚወዱት ልብስ ነው፣ ልሰጥህ አልችልም አለችው። ያኔ ረሱል ሰለላሁ ዐለይሂ ወሰለም የእዝነቱ ነቢይ፣ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን የተባሉት ነቢይ፣ ለዓለማት እዝነት እንጂ አላክንህም የተባሉት ነቢይ ምን አሉ? ስጪው አንቺ አይሻ ስጪው የጠየቀውን አብሽር ያሏት ማለት ነው። ደንገጥ ብላ እሷም አወጣችና ልብሱን ሰጠችው።
ልብ የሚነካ ደስ የሚል አሳዛኝ ታሪክ ሰማችኋል። ያለ መረጃ የተወራውን በመረጃ ድባቅ እንመተዋለን፣ ስራችን ነው። ያለ መረጃ የሚወራን በመረጃ እናፈርሳለን ተባብለናል። ስለዚህ እሱ እንዳለን ነው እውነት ነቢዩ ባህሪያቸው ያለ መረጃ ነው ያወራው። እኛ ግን ከቁርአናቸው ላይ በመረጃ እናፈርሰዋለን። ምዕራፍ 80 ሱረቱ አበስ የማጨፍገግ ምዕራፍ ይባላል። የማጨፍገግ ምዕራፍ ቁጥር 1 ላይ እንዲህ ይላል፣ ፊቱን አጨፈገገ ዞረም። ምን አደረገ? ፊቱን አጨፈገገ ዞረም። ለምን? እውሩ ስለመጣ። እውሩ ስለመጣበት ምን አደረገ? ፊቱን አጨፈገገ ዞረም። ይህንን ከፈለጋችሁ ሰበበ ንዙሉን አልዋይዲ፣ ኢብን አባስ፣ አልጀለሌን፣ ኢብን ከቲር ሁሉንም ሄዳችሁ ተመልከቱ። እውር መጣበት ማጋ ነብዩ ጋር። ከዛስ ነብዩ ምን አደረገ? ፊቱን አጨፈገገ ዞረም። ለምን? እውር ስለመጣበት። ልብስ ሰጠው ትላለህ እንዴ? ኧረ ተው፣ ኧረ ተው። የትኛው አያ ላይ ነው ያለው? እስኪ ያውም እኮ እውሩ መጥቶ ምን እንደለመነ ታውቃላችሁ? እስቲ ለአንተ የተገለጠውን አላህ ለእኔም አስተዋውቀኝ፣ ማን ነው እሱ? እስቲ እኔንም ስበከኝ ብሎ ቢጠይቀው ንቆ እውር ስለሆነ ያውም የሚስቱ ዘመድ ነው። ንቆ ፊት ነሳው። ፊት ነስቶ ፊቱን አዞረበት። አስባችሁታል? እናንተ ጋር መጥቶ ለምሳሌ ስለ ክርስቶስ እስቲ ሞተል የምትሉትን እኔንም አስተምሩኝ ማወቅ ፈልጋለሁ ቢላችሁ አንድ አይነ ስውር ፊት ስትነሱት፣ ፊታችሁን አጨፍግጋችሁ ስትዞሩበት which means እንደ ሰው አልቆጠራችሁትም ማለት ነው። አይነ ስውሮችን እስልምና አይመለከትም ማለት ነው። ነብዩ ይሄን ያደረገው